ዛሬም ቤተክርስቲያን ፈተና ላይ ስትሆን ሁለቱን ትምህርቶች እኛም መውሰድ አለብን። በአንድ በኩል የተቃጠሉትና የሚቃጠሉት ወይም የሚሰዉት ለምን ሆነ፣ እኛስ ምን ስላደረግን ወይም ምን ስላላደረግን ብሎ ማሰብ፣ ሁለተኛ እንዳይደገምና የምንሰራው ስራ ከትውልድ ወደ ትውልድ እንዲሄድ ደግሞ ምን ማድረግ አለብን ብለን ማሰብ። እነዚህ ሁለት ስራዎች ማሰብ ከቻል ምን ጊዜም ቢሆን ቤተክርስቲያን ማሸነፏ የማይቀር ነው። ኦርቶዶክስ ተዋሕዶ መቀጠሏ የማይቀር ነው። የእኛ የምዕመናኑና የልጆቿ ስራ ግን እንዲቀጥል ማድረግ ይቻላል። እኛ በሰዎች ፊት አናለቅስም፣ ወይም ሰዎች እንባችንን እንዲያብሱልን ስንል አናለቅስም። የምናለቅሰው ለፈጣሪያችን ነው። የምንሰራው በምድር ነው። ልቅሷችን በሰማይ ነው፣ ስራችን በምድር ነው። ማንም እንዲተባበረን፣ ማንም እንዲራራልን፣ ወይም ማንም እንዲያግዘን፣ ወይም ማንም መብታችንን መልሶ እንዲሰጠን አንጠይቅም። ራሳችን እናስከብራለን። ኢትዮጵያ ሀገራችን ናት። ከክርስትና መነሻ ጀምሮ ጸሎቶቻችን ላይ ሁሉ ለሀገሪቱ ለኢትዮጵያ ሳንል ጸልየን አናውቅም። ኢትዮጵያን ሰርተናታል። ከሌሎች ወንድሞቻችንና እህቶቻችን ጋር ሆነን ሰርተናታል። ታሪኳን ጽፈናል። ታሪኳን አዚመናል። ታሪኳን በስዕል አስቀምጠናል። ታሪኳን በኪነ ህንፃ አስቀምጠናል። ታሪኳን እስካሁን ድረስ አድርሰናል። ስለዚህ ከማንም ምንም አይነት ርኅራኄ አለ። የገርዓልታን ተራሮች ፈልፍለው ታሪክ ሲሰሩ አባቶቻችን ከማንም እርዳታ አልተቀበሉም። የማንም IMF አልረዳቸውም፣ World Bank አልረዳቸውም። ቅዱስ ላሊበላ ሲሰራ በማንም ገንዘብ ተለምኖ አልተሰራም። ታላላቆቹ የአዲስ አበባ አብያተ ክርስቲያናት፣ ታላላቆች ከተሞች ያሉት አብያተ ክርስቲያናት በሙሉ በምዕመናን ልጆቿ የተሰሩ ናቸው። የትኛውም ማለት ኢትዮጵያውያን ቤተክርስቲያን ሲሰሩ ይሄ ሰርቻለሁ ማለት ነው። በምትለምን ሀገር የማትለምን ቤተክርስቲያን ነው አባቶቻችን። ስለዚህ እኛ አልቃሾች አይደለንም። አናለቃቅስም፣ አናዝንም፣ ጥቁርም አንለብስም፣ ወይም አንገታችንም አንደፋ። ወገኖቻችን በሞቱ ቁጥር ሰማዕታትን እያፈራን ነው የምንለው እንጂ እኛ ደረት የምንደቃ ፊት የምንል ሰዎች አይደለንም። የእንጨቱ ሲፈርስ በግንብ፣ የግንቡ ሲፈርስ በውቅር ቤተክርስቲያን፣ የውቅሩ ሲፈርስ በወርቅ፣ የወርቁ ሲፈርስ በአልማዝ እየሰራ ነው የምንቀጥለው። ስለዚህ ወደ ሞራል ዝቅታ ውስጥ አንገባ፣ ወይም ወደ በታችነት ወይም ደግሞ ወደ ልቅሶ ወይም ደግሞ ወደ አንገት ሰበራ ውስጥ አንገባም። አባቶቻችን ይህንን ፈጽመው አላስተማሩንም፣ አልነገሩንም። ዛሬ የምዕራብ ወለጋ አብያተ ክርስቲያናትን ምዕመናንን ለመርዳት የተሰበሰብን እንዳይመስላችሁ። ምዕራብ ወለጋ የቅዱሳን ሀገር ነው። ወለጋ በጣም ብዙ ጀግና ክርስቲያኖች ያሉበት ሀገር ነው። አንሰው የሚበዙ የቅኖች ሀገር ነው። የደጎች ሀገር ነው። እኛ ዛሬ በዋና ከተሞች ያሉት ሰዎች የማናወጣውን አስራት በኩራት የሚያወጣ ህዝብ ነው። ነጆ፣ ቂልጡካራ፣ ጊምቢ፣ መንዲ እንደ አክሱም እንደ ላሊበላ የሚጎበኝ ሀገር ነው። በረከት ያለው ሀገር ነው። ብርቱ ክርስቲያኖች ያሉበት ሀገር ነው። ትልልቅ ህንፃ የለበትም። ትልልቅ ክርስቲያኖች ግን ያሉበት ነው።
አንድ ጊዜ ቂልጡ ካራ የሚባለው ቦታ ለጉባኤ ሄደን እኛ መሽቶ ወደ 10 ሰዓት ደረስን። ህዝቡ ግጥም ብሏል። እንደዚህ እንደወረድን ወደ ጉባኤ ሄድን። ከዛ ትምህርት ተጀመረ፣ መዝሙሩ ቀጠለ። እኔ ካሁን ካሁን ጉባኤው ያልቃል፣ አልቆ ወደ እረፍቱ ወደ ራት እንሄዳለን ብለን ስንጠብቅ ይቀጥላል። በኋላ ፕሮግራም ዞር ብዬ ጉባኤው ስንት ሰዓት ነው የሚያልቀው? ስትመለሱ። እንዳሉት ነው። ሰኞ ጠዋት ነው ያለቀው። ዓርብ የተጀመረ ጉባኤ ሰኞ ጠዋት እኛ ስንመለስ እነሱ ወደ የቤታቸው ተመለሱ። ምሳ ይቀርባል፣ ራት ይቀርባል፣ ቁርስ ይቀርባል፣ ይቀጥላል። ቅዳሴ ማለት የዛን ህዝብ ድምፅ አለመስማት የእግዚአብሔርን ድምፅ ካለመስማት እኩል ነው እውነት ለመናገር። ምክንያቱም ለዚህ ቤተክርስቲያን 24 ሰዓት ሲያገለግሉ ሲጸልዩ የማያርፉ ትልቅ ክርስቲያኖች ያሉበት ሀገር፣ ትልቅ መንፈሳዊ ሕይወታቸው የሚያስቀና። የሰንበት ቤቱ አዳራሽ ውስጥ ስትገቡ የስም ዝርዝር አለ። በቡድን በቡድን፣ በማህበር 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 የተቀመጠ። ምንድን ነው እነዚህ ማህበራት ምንድን ናቸው ብዬ ጠየኳቸው። አይ የሚቆርቡበት ቀን ፕሮግራም ነው። ይህ ጉባኤ የማይቆርቡ ክርስቲያኖች የሚቆርቡትን ለመርዳት የተሰበሰቡበት ጉባኤ ነው። ለዚህ ነው ትልቅ በረከት ነው። ትምህርት እንወስዳለን ከዚህ። ብፁዕ አባታችን ትልቅ ስራ ነው የሰሩት። ከአንድ አባት፣ ከአንድ ጳጳስ፣ ከአንድ የበላይ አባት የሚጠበቀው ይሄ ነው። ቅዱስ አባታችን በዚህ ጉባኤ ላይ መገኘቱ ትልቅ ነገር ነው። ከአንድ ፓትርያርክ፣ ከአንድ ታላቅ አባት የሚጠበቀው ይሄ ነው። የቅዱሳን ፓትርያርኮች ስራ፣ የብፁዓን አባቶች ስራ የአድባራት አስተዳዳሪዎችን ማዘዋወር አይደለም። ቅጥር እና ሹመትና ሽልማት አይደለም። መንጋ መጠበቅ ነው። በጎች መጠበቅ ነው። በጎች ሲሰበሰቡ የሌለ እረኛ የት ሊሆን ነው? ከበጎቹ ጋር ካልሆነ፣ በጎቹ ከእረኛቸው ጋር ካልሆኑ የት ሊሆኑ ነው? ስለዚህ ገና አብልጠን አሳምረን ካለፈው አልቀን ፈረሰውን ገና እንሰራለን፣ የተቃጠለውን መልሰን እንሰራለን። የሰማዕታቱን በዓል ገና እናከብራለን። ያቃጠሉትና የገደሉት ወዳጆቻችንም ገድለ ሰማዕታትና ስንክሳራችን እንዲቀጥል ስላደረጋችሁ እናመሰግናችሁ። በዛቲ ዕለት አዕረፈ ብሎ የሚጀምረው ስንክሳራችን የተዘጋ ያለቀ መስሎ ነበር። ለካ ገና መቀጠል አለብን። ብራና እንደገና መጻፍ አለብን። ቀለም እንደገና መቀጠል አለብን። አያቆምም። የቤተ ክርስቲያን ጉዞ እንደማያቆም ነግራችሁናል። ቅዱስ ላሊበላ እንዲሰራ፣ አባ ገሌ እንዲሰራ ብለን በጥንት አብያተ ክርስቲያናት ነበር የምንመካው። አሁን እንድንሰራ አድርጋችሁናል። እናመሰግናለን። እናንተ ባትኖሩ እንዲህ ማን ይሰበስበን ነበር? እናመሰግናለን። እናንተ ባትነሱ መሬት መች እንቀመጥ ነበር? እናመሰግናችኋለን። እዚህ ቦታ ላይ እንዴት ያለ ጉባኤ ከዚህ በፊት አድርገን እንደነበር ታስታውሳላችሁ። ያን ታሪክ እንዲቀየር አድርጋችሁናል። እናመሰግናችኋለን። ተሰብስበን ብቻ እንዳንቀር፣ ተሰብስበን ስራ እንድንሰራ፣ አብልጠን ስራ እንድንሰራ፣ ልጆቻችን የመከራውንና የስቃዩን ታሪክ ሳይሆን የሰራነውን እንድናስረክባቸው፣ እንዲህ ሁነን ነበር ግን እኛ እንዲህ ሰራን ብለን እንድንነግራቸው እጃችንም ልባችንም እግራችንም ኪሳችንም አብሮ መስራት አለበት። የእንቅልፍ ዘመን ይብቃ። በቃ ይሄ ጉባኤ የእንቅልፍ ዘመን መጨረሻው መሆን አለበት።
የመነቃቀፊያ ጊዜ መጨረሻው መዝጊያው ገጽ መሆን አለበት። ይሄ ጉባኤ የመፎካከሪያ ጊዜ መጨረሻው መሆን አለበት። ማህበራቱ፣ አገልጋዮቹ፣ ዘማሪያኑ፣ ሰባኪያኑ፣ ጳጳሳቱ፣ መነኮሳቱ ሁሉም አሁን ወደፊት ለአንዲት ቤተክርስቲያን ዓላማ የሚሄዱበት የመጨረሻው ቀን መሆን አለበት። ይሄ ጉባኤ ወደኋላ አንመለስም። ወደኋላ አንመለስም። እረፍ ይዘናል። ወደኋላ አንመለስም። አብልጠን ነው የምንሰራው። አብልጠን ነው የምንሄደው። ሪፖርት ብቻ ሰምተን ይህን ያህል አብያተ ክርስቲያናት ተዘጉ፣ ይህን ያህል እንደዚህ ሆኑ ብቻ፣ ይሄን ሪፖርት የምንሰማበት የመጨረሻው ቀን መሆን አለበት። ከዚህ በኋላ ይህን ያህል አብያተ ክርስቲያናት ተከፈቱ፣ ይህን ያህል ካህናት ሰለጠኑ፣ ይህን ያህል ዲያቆናት ተመረቁ፣ ይህን ያህል አገልጋዮች ተሰማሩ የሚል ሪፖርት ብቻ ነው ከዚህ በኋላ መስማት ያለብን። እኔ እዚህ ጋር ላብቃ። ቀጥሎ ወንድሜ መምህር ዲያቆን ብርሃኑ ይምጣና ደግሞ እጅግ የበለጠውን ይንገራችሁ። አመሰግናለሁ።